በስላሴ ስም እናገራለሁ። በድጋሚ እንደምን ቆያችሁ? እግዚአብሔር ይመስገን ደህና ነኝ። ሁለተኛው የኡስታዝ ሳዲቅን ጥያቄ ለመመለስ እንሞክራለን፣ እግዚአብሔር በረዳን መጠን ማለት ነው። አሁንም ክርስቶስ ኢየሱስ ኃጢአት አለበት ወይ? አለበት፣ መጽሐፍ ቅዱስም እንደዚህ ይናገራል በማለት በጥያቄ መልክ አቅርቧል። ሳዲቅ እስቲ ጥያቄውን ሙሉ በሙሉ እንስማውና ከዛ በኋላ መልስ እንሰጥበታለን እግዚአብሔር ፈቃድ።
ሶስተኛ ጥያቄ ላይ ደግሞ እንሂድ። ዮሐንስ ወንጌል ምዕራፍ 8 ላይ እንሂድ። በዮሐንስ ወንጌል ምዕራፍ 8 ላይ የተከሰተውን ክስተት ነው የምናየው። በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11። ከዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ተከታተሉኝ በደንብ። ከ1 እስከ 11 ነው የማነብላችሁ። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። እዩ፣ በምንዝር አመንዝራ ዝሙት ፈጽማ የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች፣ ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል። ምን እንደጻፈ አልተገለጸም። ያው እዚህ ቦታ ላይ ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ቀና ብሎ ይላል፣ ተከታተሉ። ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት ይላል። የመጨረሻውን ሐሳብ ሰማችሁ? አሁን እኔም አልፈርድብሽም፣ ሂጂ፣ ከአሁን በኋላ ደግመሽ ኃጢአት አትስሪ። ለምንድን ነው ያልፈረደባት ኢየሱስ? ለምንድን ነው ያልፈረደባት? መጽሐፍ ክርስቲያኖች ምን ይሉናል?
አሁን ይህንን ብሎ ነው ጥያቄውን የጠየቀው ሳዲቅ ማለት ነው። ስለዚህ ክርስቶስ እቺን ማርያም መግደላዊት ነች። በነገራችን ላይ እቺን ሴት አይሁዳውያን ሊወግራት ሲሉ በድንጋይ አይ ኃጢአት የሌለበት ንጹህ ሰው ካለ ይውገራት አላቸው። ከዛ እነርሱ ከሄዱ በኋላ ኢየሱስ ራሱም አልወገራትም፣ ዝም አላት። ለምንድን ነው ዝም ያላት? ኃጢአት ስላለበት ነው ወይ? ምክንያቱም ኃጢአት ባይኖርበት ኖሮ ወይ ደግሞ ንጹህ ቢሆን ኖሮማ ይወግራት ነበር በድንጋይ ነው ጥያቄው። መልሳችን ቀላል ነው። ክርስቶስ የመጣው ኃጢአተኞችን በድንጋይ ለመውገር ልክ እንደ መሐመድ ማለት ነው። የሰረቁትን ሰዎች እጃቸውን ለመቁረጥ፣ በዝሙት የተገኙትን በድንጋይ ቀጥቅጦ ለመግደል አይደለም። ክርስቶስ የመጣው ኃጢአተኞችን ሊጠራ ነው። ወገኖች ይህን እንድታስተውሉ ነው የምንፈልገው። እናንተን ሊጠራ እኛን ሊጠራ ነው የመጣው ክርስቶስ። በበደል የጨቀየው ማንነታችንን፣ በኃጢአት የጎሰቆለ ባህሪያችንን ሊያነጻ ሊቀድስ ነው የመጣው። ሐኪም የመጣው ህመማንን በሽተኞችን ለማዳን እንጂ በሽተኞችን እየጠራ አንተ በሽተኛ ዞር በል ለማለት አይደለም፣ ለመግደል አይደለም፣ ለመቅጣት አይደለም፣ ለምህረት ነው የመጣው። ለጥላቻ አይደለም፣ ለፍቅር ነው የመጣው። ክርስቶስ የመጣው ኃጢአተኞችን ለጽድቅ ለንስሐ እንዲጠራ እንጂ ጻድቃንን ለመጥራት አይደለም። ይህን ደግሞ ራሱ ክርስቶስ ነው የተናገረው። እንደውም ሉቃስ ወንጌል ምዕራፍ 5 ቁጥር 30 ላይ እንደዚህ ነው የሚለው፣ ፈሪሳውያንና ጻፎቻቸውም በደቀ መዛሙርት ላይ እንደዚህ አሉ፣ ስለምን ከቀራጮችና ከኃጢአተኞች ጋር ትበላላችሁ ትጠጡማላችሁ ብለው አንጎራጎሩ ይላል። አሁን እነዚህ የሚያንጎራጉሩት ቅር ያላቸው ፈሪሳውያን ናቸው። ልክ አሁን ሳዲ ቅር እንዳለው ለምን ለዚህ አልወገራትም፣ ለምን እንደዚህ አላት፣ ቅር ብሏቸዋል ፈሪሳውያን። ከዛ ኢየሱስን መልሶ ይላል ህመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም ማለት በሽተኞች እንጂ ጤነኛ የሆኑ ሰዎች አይደለም ባለመድኃኒት ወይም ሐኪም የሚያስፈልጋቸው አለ። ቀጥሎ ምን አለ ክርስቶስ? ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም። በቃ የመጣበት ዓላማ ይሄ ነው። ክርስቶስ የመጣው ኃጢአተኞችን በንስሐ በፍቅር እያከመ ወደ ክርስቶስ ወደ ንስሐ እንዲመልስ እንጂ ጻድቃንን ለመጥራት አይደለም።
ጻድቃንን መጥራት ቢሆን ኖሮ ዓላማው ኃጢአተኞችን በድንጋይ እየወገረ ኃጢአተኞችን ድንጋያቸውን በስለት ሰይፍ እየቆረጠ ይኖር ነበር። ይህ አይደለም ዓላማዋ። ዓላማው እኮ ነው ያልገባችሁ። ዓላማው ነው ያልገባን ብዙ ሰዎች ልክ የክርስቶስ አመጣጥና የመሐመድ አመጣጥ ተመሳሳይ እናደርገዋለን። አይገናኝም። የሰማይና ምድር ይለያያል። ለዚህ ነው ክርስቶስ ማቴዎስ ወንጌል 11:28 ላይ እናንተ ደካሞች ኃጢአት ያለባችሁ ሰዎች አለ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ ይላል። ከእኔ ተማሩ። ኃጢአተኞችን አንተ ኃጢአተኛ አትበሉት። የሰረቀን ሰው ና እጅህን ልቁረጠው አትበለው። በዝሙት የተገኘን ሰው ቀጥቅጠህ አትግደለው፣ እባክህ ከእኔ ተማራለህ። አንተ ምንድነህ ብትሉት ክርስቶስ ምን ይላችኋል? እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ ዕረፍት ታገኛላችሁ፣ ቀንበሬ ልዝብ ሸክሜም ቀሊል ነውና ወደ እኔ ኑ አሳርፋችኋል ይላል። ለማረፍ ወደ ክርስቶስ ነው መሮጥ፣ ለማረፍ ወደ ክርስቶስ ነው መጓዝ። ስለዚህ ክርስቶስ የመጣው ኃጢአተኞችን ሊጠራ እንጂ በዝሙት የተገኙትን ለመግደል አይደለም። ለዚህ ነው አውቀው ነው እነዚህ ሰዎች እኮ እቺን በዝሙት የተገኘችን ሴትዮ ጎትተው ያመጧት። ለዚህ ነው ቃሉ ራሱ ምንድን ነው የሚለው? የሚከሱበትን እንዲያገኙ ሊፈትኑት እንደዚህ አሉ ይላል። ስለዚህ ክርስቶስን ለመፈተን ነው እንደዚህ ያሉት። ምንድን ለመፈተን? አሁን ክርስቶስ እንውገራት ውገሯት ችግር የለም ካላቸው እንዴ ኃጥአንን ለንስሐ ነው ልጠራ አላልክም እንዴ? ርህሩህ ነኝ ትሁት ነኝ አላልክም እንዴ? ታዲያ የታለ ርህርህና ጨካኝ ነህ ለካ እንዲሉት ነው። አይ እንግዲያውስ ተዋት አትውገሯት በድንጋይ ካለ ደግሞ እንዴ ህግን ልፈጽም አይደል የመጣው ያልከው ታዲያ የታለ ህግ መፈጸምህ? የሙሴን ህግ እየሻርክ አይደል እንዴ ሊሉት ነው። በሁለቱም መልኩ ክርስቶስን ሊያጠቁት ነው፣ ሊከሱት ነው። ስለዚህ ምን አለ? ኃጢአት የሌለበት ሰው ቢኖር ምን ያድርጋት? ይውገራት። ምን ማለት ነው? አንድ ኃጢአተኛ ሌላውን ሰው ኃጢአት ሲያደርግ ሲሰው አንተ ኃጢአተኛ፣ አንተ በደለኛ አትበለው። እንዴ በዓይንህ ውስጥ ያለው ትልቁን ኃጢአት ግንድ ትተህ በወንድምህ ያለው ትንኝ የምታክል ኃጢአት እንዴት አንተ ኃጢአተኛ ነህ ትለዋለህ? መጀመሪያ ራስህን ለምን ንስሐ አትገባም? እንዳይፈረድባችሁ አትፍረዱ የሚል ትምህርት የያዘ መልእክት ነው። ለዚህ ነው ከዛ በኋላ ምንድነው ህሊናቸው እነርሱም ይህንን ሲሰሙ ህሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች አንድ አንድ እያሉ ወጡ ነው የሚለው። ህሊናቸው ወቀሳቸው። ስለዚህ ህሊናቸው እንዲወቅሳቸው ነው የፈለጉት። እነዚህ ሰዎች እኮ ካህናት ተብለው ብዙ ኃጢአት ተሸክመው ብዙ በደል ይዘው እያለ በዚህ ሴት አንድ ኃጢአት በዝሙት ግን ሊወግሯት ግን ድንጋይ ጨብጠው ተነሱ። የእነርሱ ኃጢአት ቢገለጥ እኮ በድንጋይ ለመወገር የሚያበቃቸው ኃጢአት እኮ አለባቸው ነው ሰዎች። ብዙ ሰዎች እኮ አሁን አንድ ሰው ተሰርቆ ተገኘ እጁ ሊቆረጥ እንዴ እኛ ውስጥ ያለው ኃጢአት ቢታይ ኖሮ እኮ እንኳን በሰይፍ እጃችን አይደለም ሰይፍ ሰውነታችንን ለመቆረጥ የሚያስችል ብዙ በደል እኮ አለን። ብዙ ኃጢአት ሰርተናል፣ እናውቀዋለን ራሳችንን። ኃጢአታችን ከብዶ እኮ ጎብጠናል ሁላችን። ማን ያንሳልን? ክርስቶስ። ማን ያሳረፈን? ኢየሱስ ያሳረፈን። በሆነ ክብር ምስጋና ለእርሱ ይሁን። ስለዚህ መልእክቱ ይሄ ነው። ለምን አል ይቅር አላት ከሆነ ይቅር ባይ ስለሆነ ኃጢአተኞችን ለንስሐ ሊጠራ ስለመጣ ነው መልእክቱ። በጣም የሚገርማችሁ ነገር በተለይ ሙስሊሞችና ክርስቲያኖች እንድታስተውሉ እፈልጋለሁ። ተመሳሳይ የሆነ ቃል በሐዲስ ላይ እናገኛለን። የእስልምና ሐዲስ ላይ ሱነን አቡ ዳውድ 4428ኛው ሐዲስ ላይ 4428ኛው ሐዲስ ላይ ተመሳሳይ ቃል እናገኛለን። አንዲት ሴት በዝሙት ተይዛ አይሁዳውያን ልክ ክርስቶስ ጋር እናመጣት ወደ መሐመድ አመጧት። እቺን ሴት ዝሙት ስትሰራ አገኛት፣ ምን እናደርጋታለን? እስቲ አስቡ፣ ምን የሚያደርጋት ይመስላችኋል መሐመድ? እንደ ክርስቶስ አይ ኃጢአት የሌለበት ቢኖር ይውገራት። እርግጥ ነው ኃጢአት ሰርታለች፣ ነገር ግን ከእናንተ ንጹህ የሆነ ይውገራት፣ ወይ ደግሞ ይቅር ብዬሻለሁ ከአሁን በኋላ ግን ኃጢአት እንዳትሰሪ ብሎ በምህረት የሚለቀን ይመስላችኋል? ካሰባችሁ መሐመድን አታውቁትም ማለት ነው። ተሳስታችኋል፣ እጅግ ተሳስታችኋል ማለት ነው። ምንድን ነው የሚለው? እርሱም አሁንም እንደዚህ ይላል። ሐዲሱን ተመልከቱ። ዝሙት ሰርቻለሁ። ያው የሚገርማችሁ ሴት መጣ ንስሐ ገባች፣ ተናዘዘች፣ ተውበት አደረገች። ዝሙት ሰርቻለሁ፣ አሁን ግን እርጉዝ ነኝ አለችው። ከዚህ በኋላ እርሷን ከልጇ ጋር ከወለደች በኋላ ጉድጓድ ተቆፈረ፣ በድንጋይም ተቀጥቅጣ እንድትሞት ተደረገች። ሱነን አቡ ዳውድ ነው እንግዲህ ሐዲስ ነው የምናገረው፣ ሌላ አይደለም፣ ከራሴ አይደለም የምናገረው። ተመሳሳይ ቃል አንዲት እቺ ማርያም መግደላዊት ምስኪኗ እናታችን በሆነ በኋላ እኮ ቅድስት ሆናለች። እቺ ማርያም መግደላዊት እኮ መሐመድ ላይ ብትኖር ብትቀርብ ኖሮ እኮ በድንጋይ ተቀጥቅጣ ቅድስት አትሆንም ነበር፣ ተገድላ ትሞት ነበር። ተገድላ ሕይወት አብቅቶ ነበር። ክርስቶስ ግን የእንደገና አምላክ በእውነት የንስሐ አምላክ የይቅርታ ጌታ ነውና ይቅርታን ሰጥቶ የትንሣኤው ምስክር አደረጋት። ቅድስት ማርያም መግደላዊት እንድትባል አደረጋት። ያ እድል ባይሰጣት ኖሮ ቅድስት ትሆን ነበር? አትሆንም። ሕይወታችን እዚህ የደረሰው እግዚአብሔር የሁለተኛ የዳግመኛ ዕለት አምላክ ስለሆነ ነው እንጂ በኃጢአታችን ቢፈርድብን ኖሮ ማን ቆሞ ይናገር ነበር? ማን ቆሞ በዚህ ዓለም ላይ ይናገር ነበር? በእውነት ስለዚህ ክርስቶስ የእንደገና አምላክ ስለሆነ በጣም የሚገርመው ግን ምንድነው ሳዲቅ እንዲህ ብለን እንደምንመልስለት አውቋል። በቃ ክርስቶስ የይቅርታ አምላክ መሆኑን ብለን እንደምንመልስ በቂ መልስ እንዳለ አውቋል። ስለዚህ ምን አለ? ክርስቶስ በቂ መልስ ይቅርታ፣ ክርስቶስ የይቅርታ አምላክ ነው ካላችሁ ደግሞ ሌላ ጥያቄ አለኝ ይላል። እንደዚህ ብሎ ይቀጥላል ኡስታዝ።
ጌታ እኮ የምህረት ጌታ ነው ይላሉ።
እሱ ለጭካኔ አልመጣም፣ ለምህረት ነው የመጣው ነው አይደለም የሚሉት? እንዴ ምን ነው ለምን እንደመጣማ ሲናገር ምን እንዳለ ታውቃላችሁ? በማቴዎስ 5:17፣ ማቴዎስ ወንጌል 5:17 ላይ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁምና ብሏል። ሕግና ነቢያትን already ምን ሊያደርጋቸው ነው የመጣው? ሊፈጽም ነው፣ ሊሽራቸው አልመጣም። So ሊፈጽማቸው እንጂ ሊሽራቸው ካልመጣ ለምን እዚህ ጋር አልፈጸመም? ለምንድን ነው እሷን ያልወገራት? እሱም ኃጢአት ነበረበት። ምክንያቱም ከእናንተ ኃጢአት የሌለባት ይውገራት አላቸው። መጀመሪያ አንዳንድ እያሉ ወጡ፣ አለቁ። ኢየሱስ ብቻውን ቀረ። እሱ ታዲያ ለምን ወግሮ አልገደላትም? አይ እሱ የምህረት ጌታ ነው፣ ጌታ አይጨክንም፣ ያዝናል ካሉ ምን ነው ሕግን ልፈጽም ነው ልሽረው አልመጣሁም ብሎ አይደለም ወይ? ቃሉን ያጥፋል እያላችሁን ነው? ይዋሻል ልትሉን ነው ወይስ እሱም ኃጢአት ነበረበት? የኛ የሙስሊሞች ጥያቄ ይሆናል ማለት ነው።
መልካም። ስለዚህ አሁን ምን እያለ ነው? በምድር ድጋፍ የሰጠው የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁም ይላልሳ። ታዲያ ለምን ሕጉን ሻረ ነው ትልቁ ችግር። እዚህ ጋር ብዙ ጊዜ ደጋግመን ይሄን ጥያቄ መልሻለሁ። ለራሱ ለኡስታዝም ለብዙ ሰዎች መልሰናል ይሄን ጥያቄ። ሕግ የተባለው ሙሴ ለእስራኤላውያን የሰጣቸው እንደዚህ የመሳሰሉት ሕጎችን አይደለም። ሕግ የተባለው እግዚአብሔር ለእስራኤላውያን የሰጣቸው ነው። ወይ ደግሞ በተዘዋዋሪ ሁለት ሕግ ነው ያለው ነው በብሉይ ኪዳን። ይሄ ያለማወቅ ችግር ነው። እግዚአብሔር አስርቱ ቃላትን ለሙሴ ሰጥቶታል። እነዚህ ደግሞ ለምሳሌ አትግደል፣ አታመንዝር፣ በሐሰት አትመስክር፣ አትስረቅ፣ እነዚህ የመሳሰሉ 10 ሕጎችን እግዚአብሔር ለሙሴ የሰጣቸው ሕግጋት ናቸው። እነዚህን ሕግጋትን ነው እኔ ሕግንና ነቢያትን ለመሻር አይመጣሁም። ነቢያት የተባሉት ያው ነቢያትን እናውቃቸዋለን። እነዚህን ሕግጋትና ነቢያትን ለመሻር የመጣው አይመስላችኋል። ስለዚህ እነዚህን ሕግጋትና ክርስቶስ አልሻረም። አትግደል ነው አትግደል ነው። አሁንም በሐዲስ ኪዳን አታመንዝር ነው አሁንም አታመንዝር ነው። ነገር ግን ሙሴ የተሰጠው ለሙሴ ለእስራኤላውያን በህይወታቸው እንዲመሩበት የሰጣቸው ትእዛዝ ግን ክርስቶስ ከእርሱ በተሻለ ሕግ ቀይሮታል። ምንድን ነው ያልኩት? ሙሴ ለእስራኤል የተሰጣቸው ሕግ ግን ክርስቶስ በመምጣቱ ምን ተደርጓል? ከእርሱ የተሻለ በምትሻል በሐዲስ ኪዳን ሕግ ተተክቷል፣ ተሽሯል። ይህ ሕግ ክርስቶስ ራሱ ነው የሚናገረው ይሄንን ቃል። አሁን በጣም የሚገርመው ነገር ትንሽ 17ኛው ቁጥር ነው የነገረን የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ። እንደው ትንሽ ዝቅ ብትሉ እኮ መልሱን ታገኛላችሁ። እባክህ ሳዲቅ ትንሽ ዝቅ ብለህ ብታነበው መልሱን ታገኛለህ። ምንድን ነው የሚለው? ሕግ የተባለው እኔ ሕግና ነቢያትን የመሻር አይምሰላችሁ ያለው ክርስቶስ ለየትኛው ሕግ ነው የሚለው 21ኛው ቁጥር ላይ ዝቅ ብሎ እንደዚህ ይላል። ለቀደሙት አለ፣ ያው በብሉይ ኪዳን ማለት ነው። ለቀደሙት አትግደል እንደተባለ ሰምታችኋል፣ የገደለም ሁሉ ፍርድ ይገባዋል አለ። በዚህ የሚል ሕግ ሰምታችኋል። ጥሩ። እኔ ግን እላችኋለሁ፣ እኔ ግን አሁን ግደሉ አልልም፣ እንኳንስ የገደለ ይቅርና ወንድሙን በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። አሁን አጸናው ክርስቶስ ፍርዱን ጠበቀ አልጠበቀም? ጠበቀ፣ ፈጸመው ማለት ነው። ስለዚህ አትግደል የሚለውን የኦሪት የብሉይ ኪዳን የመጀመሪያው እግዚአብሔር ለእስራኤላውያን ለሙሴ የሰጠው ወይ ተውራት የምትሉት ማለት ነው። ይህን ሕግ ግን እፈጽማለሁ። አትግደል ነው የተባለው፣ አሁንም አትግደል። ኧረ እንዲያውም ከዛ የባሰ ወንድሙን የሚቆጣ ጨርቃም ብሎ ደንቆሮ ብሎ የሚሳደብ የገሃነም ፍርድ ይገባዋል በማለት ያጸናዋል። ይህም ብቻ አይደለም፣ ዝቅና ደግሞ ስለ አመንዝራነት ይናገራል። ቁጥር 27 ላይ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ይላል። ስለዚህ አታመንዝር የሚል ሕግ ነበረ። እውነት ነው፣ እሱን ፈጽመዋል። አታመንዝሩ። ነገር እንኳንስ ማመንዘር ይቅርና በልቡ በአይኑ አይቶ በልቡ የተመኘ ሁሉ እንዳመነዘረ ነው በማለት ይናገራል። ስለዚህ አጠበቀው፣ አጸናው ይላል። ስለዚህ አጽንተው አዎ ሕግን ፈጽሞታል እንጂ ሙሴ ለእስራኤላውያን እንደዚህ የሰረቀውን እጅን ቁረጠው፣ ዝሙት ሲሰራ የተሰራውን በድንጋይ ወግረህ የተባለውን ሽረውታል። እዚህ ጠላትህን ጥላ ወዳጅህን ውደደው የሚለው ሁሉ ተቀይሯል በማለት ይገልጻል። ይህን ደግሞ ራሱ ዝቅ ብሎ እዛው ራሱ በዚህ ምዕራፍ ሳንወጣ ዝቅ ብሎ ይናገራል። እንደዚህ ይለናል ቁጥር 38 ላይ ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። ጥርስህን ለመታህ ጥርስህን ምታው በለው አፍርሰው፣ ዓይንህን ለመታህ ዓይኑን አጥፋው የሚል ሕግ ሰምታችሁ ነበር። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛው ደግሞ አዞርለት በሚል በተሻለ የፍቅር ሕግ ቀየረ። አልቀየረውም? ቀየረው ማለት ነው። ቀየረው። ከዚህ በኋላ ምን ይላል? በ43ኛው ደግሞ ቁጥር ዝቅ ስንል ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። አሁን ይሄ እግዚአብሔር ለሙሴ ከአስሩ ሕግ አይደለም። ይሄ ሕግ አይደለም። ሙሴ ለእስራኤላውያን የሰጣቸው ነው እንዲመሩበት። ባልንጀራህን ውደደው ጠላትህን ግን ጥላው የሚል ሕግ ነበር። እንደዚህ እንደተባለ ሰምታችኋል አለ ክርስቶስ።
ይሄ ግን አሁን እንደዚህ ቀጥሉ፣ ጠላታችሁን ጥሉ ብሎ ግን አላስተማረም ክርስቶስ። ምንድን ነው ያለው? እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ምን አድርጉ? ውደዱ። ደስ ሲል ሐዲስ ኪዳን በእውነት የክርስትና ብልጫው ይሄንን ነው። ጠላቶቻችሁን ውደዱ፣ የሚረግሟችሁን እርገሙ ይላል አይልም። የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉላቸው። በእውነት ክርስትና ይሄንን ነው መስላል። ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። የተሻረ ህግ አይደለም። ያው ለሚጠላህ ጥላው የሚለው ህግ አበቃለት። በቃ ሐዲስ ኪዳን ምን ይላል? ለሚያሳድዷችሁ ጸልዩ። እርሱ ወይም ደግሞ እግዚአብሔር በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናብ ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮች ይሄንን ያደርጉ የለም? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ አላችሁ? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ በማለት ምዕራፉን ይዘጋል። ስለዚህ አዎ ህግን አልሽርም ብሏል። የትኛው ህግ? አስርቱ አትግደል፣ አታመንዝር፣ አትዋሽ፣ አትስረቅ የሚሉት ሙሴ ለእስራኤል የሰጣቸው እነዚህ ህግጋት ግን ተሽሯል በክርስቶስ ህግ። ራሱ ክርስቶስ ምን በማድረግ ሽሮታል? ከአሁን በኋላ ኃጢአትን አትስሪ በማለት ይቅርታን በመስጠት ምህረትን በመስጠት የንስሐ ነው። ለምን ንስሐ ይሰጠናል ታዲያ? ዝሙት ለሰሩ ሰዎች ንስሐ ይገባል አይገባም? ዝሙት የሰራ ሰው ንስሐ ገብቶ ከእግዚአብሔር ጋር መታረቅ ይገባል አይገባም? ይገባል አይደል? የሚገባው ከሆነ እኮ በህይወት መኖር አለበት ንስሐ ለመግባት። ከገደለው ምንም ንስሐ ይገባል ታዲያ? መቼ ንስሐ ይገባል? ስለዚህ ይሄንን እንዳስቀረ ራሱ ክርስቶስ ይናገራል። ለዚህ ነው ኃጢአተኞችን ወደ ንስሐ ልጠራ የመጣሁት የሚል። እንዲሁ አንድ ቀላል ምሳሌ እስኪ እናንሳ። በቅርቡ ወገኖቻችን ክርስቲያኖች ክርስቶስን አንክድም ማተባችን አንበጥስም ብለው በሜዲትራኒያን ባህር በሙስሊሞች አይሲሶች ሲገደሉ አይናችን አይቷል፣ ጆሮአችን ምስክር ነው ለዚህ ጉዳይ። የገደለው በጣም የሚገርመው ነገር በተለይ የግብፃውያን ወንድሞቻችን ክርስቲያኖች ከተገደሉ በኋላ አልጀዚራና የተለያዩ የቢቢሲ ዜናዎች ሄደው ግብጽ አለ እዛ ሰዎች ክርስቲያኖች ያደጉባት ከተማ አለች፣ ለጊዜው ስሟን ረሳኋት። እዛ ሄደው ቃለ መጠይቅ አድርገው ነበር ሰዎቹ። አንድ ባሏ ከነዛ ሰዎች ከታረዱባት መሀል የሆነች ሴትዮ ስትጠየቅ በጣም የሚገርማችሁ ነገር ምንድን ነው ያለችው? ምን ትያለሽ ስለ ባልሽ አሏት። ደስተኛ ነኝ ነው ያለችው። እንዴት ባሉ ታርዶበት ሰው ይደሰታል? ደስተኛ ነኝ እንዴ ለምን ብሎ ሲጠይቃት የቤቴ ራስ ባለቤቴ በሰማይ በክርስቶስ ዘንድ ስለኔ ይጸልይልኛል ቅዱስ ነው ያለችው። በእውነት ክርስትና ውበቱ ይሄንን ይመስላል። የክርስትና ውበት ይሄንን ነው። እንደዚህ ብለን የመለሰችው። በጣም በተለይ ደግሞ ሁላችን የምናውቃት አንዲት ትንሽ ህፃን ነበረች ግብፃዊት። አባቷ ከነዚህ አይኗ በቲቪ የታረደባት ህፃን ማለት ነው። በብዙ ዜና ማሰራጫዎች ላይ ተለቋል የእሷ ቪዲዮ። አልጀዚራ ይመስለኛል ሄዶ እየጠየቃት እያለቀሰች እየጠየቃት። የሚገርማችሁ የምታለቅሰው የሀዘን እንባ አይደለም የደስታ እንባ ነበር። አባትሽ እንደዚህ ሆኗልና ምን ትያለሽ አላት። ደስ ይለኛል አለችው ይላል እየተሰቀ በጣም ነው ይሄን ቪዲዮ እያየ ያላለቀሰ ሰው ያለ አይመስለኝም። ሁላችን እየስናለቅስ ነበር ስንሰማት። ደስ ይለኛል አለች። እንዴት ደስ ይልሻል ስትባል አባቴ በክርስቶስ ዘንድ ንጹህ ሙሽራ ሆኖ ከመላእክት ዘንድ ይኖራልና አለችው። እንዲህ ነው ያለችው። በቃ በቀጥታ እንዴት እንደተማረችው እንዴት እንዳመጣችው ይገርማል። አንድ ጨቅላ ህፃን 9 ዓመት 8 ዓመት የማይሞላት አባቷ ታርዶባት ደሙ ፈሶ እንደዚህ ነው ያለችው። ከዛ በኋላ ጋዜጠኛ ምንድን ነው ያላት? አባትሽን ስለገደለልሽ ሰው ታዲያ ምን ትያለሽ ብትባል በእውነት ሳዲቅ አስተውል ይህንን ቃል የተናገረችው የሚያደርጉትን አያውቁምና ይቅር በላቸው አለች። በቃ እንዲህ ነው ያለችው። ይህን ስትል በእውነት ይህንን ቪዲዮ የነበሩ ሰዎች እንዴት እንዳለቀሱ አልነገር ሙስሊሞች እንኳን ቢያዩ እንደሚያለቅሱ እርግጠኛ ነኝ። ይህንን ቃል ከየት አመጣችሁ? ይህን ቃል ከክርስቶስ በልቤ ትሁት ነኝ እኔን ምሰሉ አይደል ያለው። ክርስቶስን ስትመስል እቺ ህፃን ምን አለ? አባቷን የገደለባትን ሰውዬ ምን አለችው? የሚያደርገውን አያውቁምና ታውሯልና። በእውነት ሱራ 9 9ኛው ምዕራፍ 9 ቁጥር 29 ላይ በእስልምና ያላመኑትን በአላህ ያላመኑትን ሁሉ ግደሏቸው የሚለውን ቃል ትእዛዝ አድርጎ አባቷን የገደለባትን ሰው ምን ያለችው? የሚያደርጉትን አያውቁምና ይቅር በላቸው። ይህ የክርስቶስ ልብ ነው። እባካችሁ ወደ ክርስቶስ ልብ እንመለስ። የሰረቀውን ከእጁን ከመቁረጥ በዝሙት የተገኘው በድንጋይ ቀጥቅጦ ለመግደል አምሮት ከዚህ አምሮት እንድትወጡ በቃ በንስሐ በፍቅር ወደ ክርስቶስ እንድትመላለሱ ሁላችሁንም በትህትና ጻድቅም ቢሆን አልረፈደም ጊዜው። እርግጥ ነው ብዙ ሼኾች እኮ ዘመናቸውን በሙሉ በእስልምና ዘመናቸውን በሙሉ በብዙ ከክርስቶስ ቤት ርቀው የኖሩ ነበር። ልክ እንደ ማርያም መግደላዊት ዘመኗን በሙሉ እኮ በዝሙት በኃጢአት የኖረች ሴት ነች። ኃጢአቷ ሲከብዳት ግን የሚሸከምላት ሰው አስፈለገ። የሚሸከምላት ደግሞ ማን ብቻ ነበር? ክርስቶስ። ወደ እኔ ኑ ሸክሜ ቀሊል ነው ይላል። ስለዚህ ኑ ተመለሱ ወደ ክርስቶስ። ክርስቶስ ኃጢአትን የሚሸከምልን መሐመድ አይደለም፣ አላህ አይደለም፣ ማንም ሰው አይደለም። ክርስቶስ ኃጢአትን የሚሸከምልን ወደ ክርስቶስ እንመለስ። እርሱ ኃጢአታችን ሊቅር ሊል የሚራራልን ሊቀ ካህናታችን ነውና ክብር ምስጋና ለእርሱ ይሁን። የእግዚአብሔር ሰላም ከሁላችሁ ጋር።